አስገራሚ የህግ ጉዳዮችን የምናነሳበት ህጉ ምን ይላል ተጀምሯል። ፕሮግራሙን አዘጋጅቼ እያቀረብኩ ደግሞ ህሊና ፍቃዱ አብሬያችሁ ቆያለሁ። የዛሬ የህግ ጉዳዮችስ ምንድን ናቸው ልንገራችሁ። ቀዳሚ ጉዳያችን ሴቶች ወይም እናቶች በሚወልዱበት ጊዜ የወሊድ የስራ ፍቃድ ይሰጣቸዋል። ለአባቶችስ የወሊድ የስራ ፍቃድ ይሰጣቸዋል? ምን ያህል ጊዜ? በቆይታችን ምላሽ ታገኙበታላችሁ። ሌላው ጉዳያችን ደግሞ ነጋዴዎች ለሽያጭ ያቀረቧቸውን ቁሳቁሶች ወይም ግብአቶችን አንሸጥም ቢሉ ለሸማቾች ማለት ነው፣ ይህ ተግባራቸው በህግ ሊያስቀጣቸው ይችላል? ምላሽ ታገኙበታላችሁ። ቀሪ ጉዳያችን ደግሞ የሚሆነው ሙሉ አካል እያላቸው ወይም ደግሞ መስራት የሚችሉበት አጋጣሚ እያለ አደገኛ ስራ ፈትነት ወይም ቦዘኔነት የሚስተዋልባቸው ሰዎች ተግባራቸው በህግ ሊያስቀጣቸው ይችላል ወይ? በቆይታችን በህግ ባለሙያ ምላሽ ታገኙበታላችሁ። እኛም ደግሞ ዞር ዞር እያልን ቤተሰቦቻችን እንጠይቃለን። እናንተም በየቤታችሁ ተወያዩበት፣ አብራችሁን ቆዩ። እንተዋወቅ።
ጌታቸው እባላለሁ።
ተስፋዬ አባተ እባላለሁ።
መቅደስ እባላለሁ።
የምሻው እባላለሁ። ከአዲስ አበባ ነዋሪ ነኝ።
አሰፉ።
አብነት እባላለሁ።
ብዙ ጊዜ ሴቶች ሲወልዱ ወይም ደግሞ እናቶች ሲወልዱ የስራ ፈቃድ ይሰጣቸዋል ለ4 ወር፣ አንዳንድ ጊዜም እንደ ተቋሙም ደግሞ ጊዜው ሊለያይ ይችላል። ለወንዶች ወይም ደግሞ ለአባት ባለቤታቸው ስትወልድ የስራ ፈቃድ ይሰጣል?
እኔ actually በመንግስትም በግለሰብ ድርጅቶች ውስጥም ሰርቻለሁ። የግለሰብ ድርጅት ውስጥ ያው እንደ ድርጅቱ ፈቃድ አንዳንዶቹ ይሰጣሉ፣ አንዳንዶቹ አይሰጡም። በመንግስት ድርጅት ውስጥ ግን 5 ቀን ምናምን የሚባል ነገር አለ። 5 ቀን የመቆየት እድል አለ መሰለኝ። Formally በጽሁፍ የተቀመጠ ነገር እንጃ መኖሩን እንጂ አስፈቅደን እንወጣ ነበር።
አይሰጣቸውም። በተግባር ደረጃ በወሬ ደረጃ እንሰማለን፣ practically ግን የለም።
አይሰጥም ነበር። አሁን ግን ተጀምሯል። በአንዳንድ በኩል ተጀምሯል።
በጣም ይሰጣቸዋል።
ምን ያህል ጊዜ?
በቃ ደስ ቢል 4 ወር 5 ወር ሰፋ ቢል ራሱ ደስ ይለኛል።
ግን reality የተሰጠው ሰው የተጠቀመበት የምታውቂው ሰው አለ?
እኔ አላቅም፣ እስካሁን አላቅም፣ ግን ለቀጣይ በእኔ ጀምረዋለሁ ብዬ አስባለሁ።
ነፍሰ ጡር ነሽ?
አይ ገና ነኝ፣ ገና ልጀምር፣ ለቀጣይ ላዝበት።
አዎ፣ እንደ እናቶች ብዙ ባይሆንም ይሰጣል።
ምን ያህል ጊዜ ታውቀዋለህ?
እንደ ተቋሞቹ ይለያያል። 3 ቀን፣ አንዳንድ ደግ ተቋሞች ከሆኑ ደግሞ ሳምንትም ሊሰጡ ይችላሉ።
ግን መሰጠት አለበት ብለሽ ታምኛለሽ ለአባቶች?
አዎ በሚገባ፣ እናትን support ያደርጋል። ከሚስት አጠገብ መሆን ለእናትየዋም እርዳታ ነው፣ እገዛ ነው። ለልጁም በተጨማሪ ያግዛታል ማለት ነው። ስለዚህ ቢሰጥ መልካም ነው።
ወልደሻል?
አልወለድኩም።
ገቢያቸው ሊቀንስም ይችላል። ስለዚህ ይህ ችግር ሊያመጣባቸው አይችልም?
ፍቃድ ነው እንጂ already ስራውን ማቆም አይደለም። ፍቃድ በመኖሩ ደግሞ ቤተሰብን ነው የሚገነቡት። ቤተሰብ ማለት ደግሞ የሀገር ተረካቢ ነው። ምንም የሚያደርሰው ነገር የለም።
ለአባት ባይሰጥ ጥሩ ነው። ግን እናቶች ወላዶች ናቸው እና ግን የእነሱን ደግሞ share እና ወይንም care የሚወስድላቸው ማን ነው? በመውለዱ ብቻ አይደለም። ከተወለደው ልጅ በፊት የተወለዱትን ልጆች እንዴት ነው manipulate የሚደረገው? ማን ነው የሚከታተለው? ትምህርት ቤትስ ማን ነው ወስዶ ይዟቸው የሚመጣ? አባት ለምሳሌ 12 ሰዓት ሊሰራ ይገደድ ይሆናል በመስሪያ ቤቱ፣ ወይም ደግሞ የስራ ኃላፊነትም ተጽዕኖ ስለሚኖረውም ደግሞ እስከ ምሽቱ 3 ሰዓትም 4 ሰዓትም እየተሰራ ነው ያለው። ወደዛ ለውጥ እየተመጣ ነው። ስለዚህ ለአባት ይህን ያህል ብዙ ፈቃድ ባይሰጠው፣ ነገር ግን ስራው ላይ ግን ተባባሪ ወይም ደግሞ ያንን ሊያቀል የሚችል ነገር ቢደገፍለት ጥሩ ይመስለኛል።
ምናልባት ግን ልጁ የጋራ ልጃቸው ነው። ስለዚህ የአባትን ድርሻ ለመወጣትስ ጊዜ አያስፈልገውም?
በትክክል ይሄንን ነገር ለማድረግ በሳምንታት እነዚህ የእረፍት ቀናት የሚባሉ ቢኖሩም ባይኖሩም ቅዳሜና እሁድን ወላጅ አባት በቤት እንዲኖር ተደርጎ ከሰኞ እስከ አርብ ግን ሰዓቱን ገፍቶ እስከ ምሽቱ 5 ሰዓት ሰርቶ ቢወጣ የቅዳሜና የእሁዱን ሊሰበስብ ስለሚችል በዛ በቀላሉ ልጆቹን guide ሊያደርግ ይችላል።
አስፈላጊ ነው፣ በጣም አስፈላጊ ነው። ምክንያቱም ወሊድ ነው። በወሊድ ሰዓት የአንቺ ልጅ ነው የሚወለደው። የእናቶችንም የማማጡን የምናምኑን ነገር ማየት ያስፈልገዋል እሱ። ከዛ በኋላ ነው ለእሷም የሚኖረው value አለው፣ ራሱ የሚኖረው value አለው። ምክንያቱም እኔ ሶስት ልጆች ወልጃለሁ። ሶስቱንም ልጆች በወለድኩ ጊዜ ካጠገቧ አልተለየሁኝም ነበርኩ፣ በቃ አጠገቧ ላይ ነበርኩ እና አስፈላጊ ነው።
ምናልባት ሁለቱም ደግሞ ከስራ ሲርቁ ስራ ፈትነት ይበረክታልም ገቢያቸውም ሊቀንስ ይችላል። ምናልባት ደግሞ ይህን ነገርስ እንዴት ታስተውለዋለህ?
እኔ ይሄን ያህል የዛች የወሊዷ ወቅት ላይ ብቻ መቅረቱ economically ም ምናምንም ይጎዳል ብዬ አላስብም። ፍላጎት ካለ ግዴታ ነው። ምክንያቱም ይሄስ የህይወት አንድ part ነው።
Practically ግን ስታየው I'm sorry, I'm not happy with that፣ ደስተኛ አይደለሁም። ለምን? አንደኛ ገና በማደግ ላይ ያለን፣ በደንብ በልተን ያልጠገብን ህዝቦች ነን። መስራት አለብን። እሱ በርቀት ሆኖ ሊያግዝ ይችላል፣ ሊከታተል ይችላል። ዛሬ ቴክኖሎጂው አለ፣ ቴሌግራሙ አለ፣ whatever ማአት ነገር አለ።
ግዴታ በአካል ብቻ አይደለም ነው።
አይ ወጥቶ እኮ ምን እንደገና ሊያከስር እኮ ነው፣ ወይ ገንፎ ሊበላ ወይ ወሬ ሊያወራ ሀሜት ምናምን። ከዛ ውጪ ልጁ ገና ነች። የወለደችበት ቀን ላይ የመጀመሪያው ቀን ቢገኝ ጥሩ ነው። ነገር ግን ሳምንቱ ሙሉ ተጎልቶ ምንም እንትን የለውም።
ግን ልጁ የጋራቸው ነው። ስለዚህ የጋራ ኃላፊነትም አለባቸው። ማገዝ የለበትም ግን የተወሰነም ጊዜ?
እንዴ ዳይፐር በደርዘን ይገዛል፣ ወተት ይገዛል፣ ኒዶ whatever። ከዛ በኋላ actually ኒዶ አይመከርም፣ ያው እንድታጠባ ነው። የ1000 ቀናት ልጁ መቀንጨር ስለሌለበት ጡት ነው መጥባት ያለበት። እሷ እንድትመገብ ለእሷ ድጋፍና ክትትል ማድረግ ነው። አስፈላጊውን ነገር provide አድርጎ supply አድርጎ ወደ ስራው ቢመለስ ነው የሚሻል።
ብዙ ጊዜ ሴቶች ሲወልዱ ድብርት ላይ ይሆናሉ ይባላል። ቢያንስ ይህን እንኳ ለማስታገስ አጠገቧ ቢሆንስ?
እሱ አባባል ነው። አይሮፕላን አማረኝ፣ ባቡር አማረኝ፣ የሌለ ነገር ሁሉ ጋዜጠኛ መሆን አማረኝ ሁሉ ትላለች አይነት ነገር ይባላል። ይሄ አባባል ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አያድርም።
አዎ እንዴ ያስፈልጋል። የተወሰነ ያው በግርግር እንዲያርፉ ነው መቼም የሚያደርጉት አባቶቹ ከልጆቻቸውም ጋር ያው ያንን ያለውን interaction እናቶቻቸው እንዲያግዙ አሪፍ ነው።
ለሴቶች ወይም ለእናቶች የወሊድ የስራ ፈቃድ ይሰጣል። ለአባቶችስ የወሊድ የስራ ፈቃድ ይሰጣል? ምን ያህል ጊዜ?
አሰሪና ሰራተኛ አዋጅ በአንቀጽ 81 ላይ ንዑስ አንቀጽ 2 የሰራተኛው የትዳር ጓደኛ ስትወልድ ደሞዝ የሚከፈልበት 3 ተከታታይ ቀናት ፈቃድ ከክፍያ ጋር ይሰጠዋል ይላል። ሚስት በምትወልድበት ሰዓት ባል 3 ተከታታይ የስራ ቀናት ከክፍያ ጋር ብዬ ደሞዙ አይቀነስበትም፣ ያ ይሰጠዋል። በአዋጁ ላይ ያለው ይሄ ነው፣ ለባል የተሰጠው ፍቃድ ማለት ሚስት በምትወልድበት ሰዓት። ግን ይሄ ያንሳል። አሁን በፌዴራል ሲቪል ሰርቪስ ሰራተኞች አዋጅ ስንመለከት ከፍ ያለ ነው። ከዚህ በ3 ቀን አይደለም፣ ከፍ ያለ የስራ ፍቃድ ነው የሚሰጠውና ይሄ አሁን መሻሻል አለበት ብለን የምናስበው ጉዳይ ነው። ምክንያቱም ልጁ የሁለቱም የጋራ ልጅ ነው። ባልም ሚስትን መርዳት አለበት፣ ሚስትም ባልም መርዳት አለባቸው። በዚህ ሂሳብ ስናይ እሷ ያገኘችውን ያህል ማግኘት አለበት ወደሚልም አቋም እየተወሰደ ነው። አሁን ያለው የእንትን አቋም ባልየው ለሚስቱ የሚሰጣትን የፍቃድ ያህል፣ ምክንያቱም ልጁን ማሳደግ የሁለቱም ኃላፊነት እስከሆነ ድረስ ለእሷ 3 ቀን ፍቃድ ወጣና ተመልሶ ቢሮ ገባ፣ የልጁን ጉዳይ የምትመለከተው እናት ብቻ ነች። ይሄ እንዳይሆን እሱም share እንዲያደርግ ይሄንን burden ለእሱም የሚሰጠው እንትን ተመሳሳይ ፍቃድ መሆን አለበት። Still አልጸደቀም፣ ግን ወደዛ አይነት ሁኔታ እየተሄደ ያለበት እንትን አቅጣጫ አለ አሁን በዚህ ሰዓት። ያውም ከወሊድ ጋር የተገናኘ አይደለም። ሰራተኛው ልዩና አሳሳቢ ሁኔታ ሲያጋጥመው እስከ 5 ተከታታይ ቀናት ያለ ክፍያ ፈቃድ፣ አሁን በወሊድ ጉዳይ አይደለም፣ በሌላ አጋጣሚ ልዩና ከአቅም በላይ የሆነ ሁኔታ አጋጠመው፣ ወደ ስራ መምጣት አልቻለም። ስለዚህ ገንዘብ የማይከፈልበት አለ ክፍያ 5 ቀናት ፍቃድ ሊወስድ ይችላል።
ብዙ ጊዜ ነጋዴዎች ለሽያጭ የሚያቀርቧቸውን ቁሳቁሶች፣ ግብአቶችን ሲሸጡ እንመለከታለን። አንዳንድ ጊዜም ደግሞ አይ ይህን ነገር አልሸጥም ሲሉም ይስተዋላል። ነጋዴዎች ለሽያጭ ያቀረቧቸውን እቃዎች አልሸጥም ማለት ይችላሉ?
አይችሉም፣ አይችሉም። እኔ ይገርመኛል አንዳንድ ሰው አሁን ብርን ወስደሽ አንብበሽ ከሆነ ጥግ ላይ ላምጪው እንዲከፈል ሕግ ያስገድዳል ይላል። ካለማወቅ የተነሳ ይሄንን ብር አልቀበልም። አንዳንዱ እኔ ቤት አትጠጣም፣ ግሮሰሪ ከፍቶ እኔ ቤት አትጠጣም፣ ምን ታደርጋለህ? አንተ ውጣ፣ አንተ ውጣ፣ አንተ ግባ። ብሔር፣ ቀለም፣ ቁመት፣ ክብደት እያየሽ ለአንተ እሸጣለሁ ለአንተ አትሸጥም አይባልም። በጣም ያስቀጣል። ያስቀጣል ብቻ ሳይሆን ነውርም ነው፣ መታሸግም አለበት። እስከ ከፈትሽ ድረስ ሁሉንም ነው በጋራ ማገልገል ያለብሽ።
አይችሉም። ምክንያቱም service ሊሰጡ ነው እዛ ጋር የተቀመጡት እንጂ የሆነ ነገርን stock አድርጎ ለመያዝ አይደለም። Service ለመስጠት እስከሆነ ድረስ ያን service በአግባቡ መስጠት አለባቸው። ማስቀመጥ ከፈለጉ ሌላም መንገድ መከተል ነው እንጂ አገልግሎት ሰጪ ነኝ ብሎ አገልግሎት መደበቅ የለባቸውም።
ገጥሞሽ ያውቃል? አንቺ ባይንሽ እያየሽ አይ የለም ይሄ ነገር አልሸጠው ምናምን ተብለሽ ታውቂያለሽ?
አዎ፣ ብዙ ጊዜ ዘይት፣ ስኳር፣ አንዳንዴ ያለ አይደለ ግብአቶች በሚጨምሩበት ሰዓት ከእንትን ላይ መደበቅ አለ። ከፊት ለፊት ላይ አንስተው ይደብቃሉ። አሁን አይተሽው ስትመለሺ ብር ይዘሽ ስትመለሺ የለም ይሉሻል። አሁን ነበር አይደል እላቸዋለሁ። ያው ስለምትግባቢ መጋጨት አትፈልጊም፣ ትተሽ ነው የምትሄጂው።
ግን ይህን ነገር በህግ ሊያስቀጣችሁ ይችላሉ ብለሽ ታምኛለሽ?
ብዬ አምናለሁ፣ ግን አይተገበርም። ስለማይተገበር ድካም ነው። አንቺም ወደ ህግ ደረጃ ብትሄጂ አድካሚ ስለሆነ ትተይዋለሽ።
ገበያው በነጻነት መንቀሳቀስ የሚችለው ገበያ ነጋዴው ያለውን አውጥቶ ገበያ ላይ በአግባቡ በሀገሪቷ ሕግ መሰረት ሲሰራ ነው። ሸማቹም ህብረተሰብ ያው ባለችው አቅም መሸመት ሲችል በነጻነት መገበያየት ሲቻል ነው እንጂ ተለይቶ ለመተኮስ ተለይቶ ለማድረግ የሚደረግ የሽምቅ ስራ ተገቢ ነው ብዬ አላስብም።
ስለዚህ በህግ ያስቀጣል።
በህግ እኔ እስካሁን ድረስ ብዙ ሰዎች ዘይት ከዚህ ነው ተያዙ ምናምን ሲባል እሰማለሁ። በህግ የተጠየቁ ሰዎች ግን ምንም መረጃው የለኝም። በህግ የተጠየቁ ሰዎች ምናልባት ህጉ ላያስኬድሻቸው ይችላል ወይ ለመክሰስ የማያስችል ሊሆን ይችላል፣ አላውቅም።
ይህን አልሸጥም ተብለሽ ታውቂያለሽ ሱቅ ላይ?
በጣም። ለምሳሌ ዘይት፣ ሌላ ተብዬ አላውቅም።
ምን ትያቸዋለሽ ግን?
እንዴ ገንዘብ ለማግኘት ነው፣ በኋላ ደብቃችሁ ለማስወደድ ነው ምናምን ብዬ ጠይቃችኋለሁ። ከዛ መልሱ የለም ነው።
ይህ ተግባራቸው በህግ ያስቀጣቸዋል?
እሱን አላውቅም፣ ማውቀው የለኝም። ስለዚህ ማውቀው የለኝም።
አይችሉም። ያው መሸጥ አለባቸው። እሱማ መደበቅ ነው የሚሆነው። እቃ እየደበቁ ዋጋ ለማናር ይጠቀሙበታል ተብሎ ስለሚታሰብ ከተገኙ ተቋማቸው እስከ መታሸግ ላይደርስ ይችላል። እቃው እስከ መወረስ እንደዚህ እንደዚህ አይነት የመሳሰሉትን እንትኖች አሉ።
አሁንም የንግድ ስርዓት አለን። ግን በዛ ንግድ ስርዓት ላይ የተሰማሩ ወይም ደግሞ ያን የሚያስተዳድሩ ሰዎች መጀመሪያ ራሳቸውን ይጠይቁ። ንጹሐን ናቸው ወይ? የሚገባው እቃ ራሱ quality ውን የጠበቀ ነው? ህዝቡን attract ሊያደርግ የሚችል ነው? እንደገና ለህዝቡ እንደ surplus የሚቀርብ ነው? ይሄ ከሆነ ሰው የመግዛት ግዴታም ስላለው ሻጩም ይሸጣል። ግን ራሳቸው mentally ለዛ ለዲሲፕሊኑ ተገዢዎች ሆነው ራሱ ህግ ነው። ህግ እኮ የግድ መጻፍ የለበትም። ምክንያቱም ዜጋ ነው። ዜጋውን እየገደለ ከሆነ እሱ ሌላ ሀገር አለው ማለት ነው። ስለዚህ ይሄ ሰውዬ በኢትዮጵያዊነቱ ስላላመነ ይህንን እያደረገ ነው። ስለዚህ የዛ ሰውዬ ዜግነት መጠናት አለበት።
በንግድ ዓለም ውስጥ አንድ ነጋዴ ለንግድ ያቀረበውን እቃ የመሸጥ ግዴታ አለበት። አልሸጥም ብሎ ማለት አይችልም። ይሄም የንግድ ውድድርና የሸማቾች ጥበቃ አዋጅ 813 2006 በአንቀጽ 22 ላይ የተከለከሉ ድርጊቶች ብሎ አስቀምጦታል። የተከለከሉ ድርጊቶች በንዑስ አንቀጽ 12 ላይ ስንመለከተው የሸማቹን መብት ለመጠበቅ ሲባል ካልሆነ በስተቀር የንግድ ዕቃን ወይም አገልግሎትን አልሸጥም ማለት የተከለከለ ነው። ስለዚህ ይሄ ሰውዬ ምን ሊያደርገው አይችልም? አልሸጥም ብሎ ማለት አይችልም። አልሸጥም ብሎ ካለ በዚሁ አዋጅ መሰረት የተቋቋመ ባለስልጣን አለ። ምን ያለው? የዳኝነት ስልጣን ያለው፣ የዳኝነት ስልጣን ያለው ቅጣት ሁሉ አሁን የባለስልጣኑ መቋቋም ይልና እዚህ ጋር በሚኒስትሩ አቅራቢነት በጠቅላይ ሚኒስትሩ የሚሾሙ አንድ ዋና ዳይሬክተርና እንደ አስፈላጊነቱ ምክትል ዋና ዳይሬክተሮች፣ በዚህ አዋጅ አንቀጽ 35 1 መሰረት የሚሾሙ ዳኞች፣ የዳኝነት ችሎት ዳኞች፣ በዚህ አዋጅ መሰረት ምርመራ የሚያካሄዱና ክስ የሚመሰረቱ መርማሪዎችና አቃቢ ሕጎች። አልሸጥልህም ተብሎ የተባለው ሰውዬ ለነኚህ ማመልከቻ በሚያቀርብበት ሰዓት ይሄ ባለስልጣን ምን ያደርጋል? ክስ ይመሰርታል። ክስ ይመሰርትና ፍርድ ቤቱ በሚሰጠው ውሳኔ መሰረት ለምን አልሸጥም አልክ? ምክንያቱም ያ ንግድ ፍቃድ ወጥቶ እዛ ቦታ ላይ ሰውየው የተቀመጠው ምን ሊያደርግ ነው? ማህበረሰቡን ሊያገለግል ነው። እሱ ትርፍ ለማግኘት አይደለም። ግለሰቡ ትርፍ ላገኝ ነው ብሎ የሚያስበው፣ በመንግስት ሂሳብ ግን service ሊሰጥ ነው።
Service rendering ነው እና service አገልግሎት ሊሰጥ ነው በሚል ሂሳብ ነው አሁን ንግድ ፍቃድ የተሰጠው። ምን የሚለው ያንን ንግድ ፍቃድ ተቀብሎ አልሸጥም ብሎ ማለት አይችልም። ስለዚህ ምን ይደረጋል? ይሄ ባለስልጣን ራሱ በሚያቋቁመው ችሎት መሰረት ዳኞች አሉት። እነኛ ዳኞች ያዩና ተገቢ የሆነውን ቅጣት ይቀጣሉ። Either ከገቢው ላይ ወይንም ሌላ ተጨማሪ even የወንጀልም ኃላፊነት ይኖርበታል። ወደ ወንጀለኛ መቅጫ ሁሉ የሚተላለፍ እንትን ካለ ማለት ነው። ዳኞች በሚወስኑት መሰረት የቅጣቱን የእንትኑን ክብደትና ሚዛን አይተው ዳኞች በሚወስኑት መሰረት የቅጣቱን እንትን ሊሉት ይችላሉ። አሁን የንግድ ውድድርና የሸማቾች ጥበቃ አዋጅ ቁጥር 813 2006 አንቀጽ 22 ላይ፣ ንዑስ አንቀጽ 12 ላይ ነጋዴው ወደ ንግድ ማዕከሉ የገቡትን እቃዎች የመሸጥ ኃላፊነት አለበት። ስለዚህ አልሸጥም ብሎ መከልከል አይችልም። አልሸጥም ብሎ ካለ ባለስልጣኑ በዚህ አዋጅ መሰረት የሚቋቋም ባለስልጣን ምን አለው? ፍርድ ቤት አለው። ዳኞች ይህንን ጉዳይ አይተው ተገቢ የሆነውን ቅጣት መወሰን ይችላሉ።
ሙሉ አካል እያላቸው ነገር ግን በአደገኛ ስራ ፈትነት ጊዜያቸውን የሚያሳልፉ ሰዎች ይህ ተግባራቸው በሕግ ያስቀጣቸዋል? መስራት እየቻሉ ሙሉ አካል እያላቸው አለመስራት በሕግ ያስቀጣል?
ለጊዜው የሚያስቀጣ አይመስለኝም። ያው ኢትዮጵያ ውስጥ በማህበር ስለሆነ የምንኖረው እሱ ባይሰራ ያው የሚያኖረው አለ ተብሎ ስለሚታሰብ ይሆናል።
ስለዚህ ለሰዎች ግን አንዳንድ ጊዜ እኮ ስጋት ይሆናልም ጭምር አይደል?
እሱ ከሆነማ ያው ስጋትን የማይሆንበትን ሁኔታ ይደረጋል።
አያስቀጣቸውም። እኔ ስገምት አጥተውት ነው እንጂ ፈልገውት አይደለም ቁጭ ያሉት። ስለዚህ እንዴት ነው የሚያስቀጣቸው? ሊያስቀጣቸው አይችልም። እድሉን ቢያገኙት ይሰራሉ። ግንዛቤውን መፍጠር ነው ብዬ ነው የማስበው። የስራ ጥቅሙን ሰርቶ ማግኘት ምን ያህል satisfaction እንዳለው መጀመሪያ ግንዛቤውን መስጠት፣ ከዛ ውጪ ሲቸግራቸው ወደ ስራ ይገባሉ። ብዙ ልጆች ቁጭ ብለው ሰፈር ውስጥ እናያቸው ነበር። አሁን ላይ ደግሞ እየተንቀሳቀሱ ማያቸው ልጆች አሉ። እነሱ ጊዜ የመከራቸው ናቸው። ሰው ሲመክራቸው እምቢ ብለው ጊዜ ግን ጫና ሲያደርግባቸው ወደ ስራ የገቡ ማለት ነው።
አያስቀጣቸውም፣ አያስቀጣቸውም። እኛ ሀገር ላይ እንደዚህ አይነት ህግ የለም። መብቴ ነው አለመስራት፣ ሰፈር ላይ ቁጭ ማለት የምጎዳው እኔና ቤተሰቦቼ ነው። ህግ ቢወጣለትና ቢቀጣ ጥሩ ነው፣ ቢኖር ጥሩ ነው።
አዎ በህግ ያስቀጣል። በህግ ብቻ ሳይሆን በሞራልም ያስቀጣል። እናት አባትሽ ድሃ ሆነው አገርሽ ድሃ ሆና ስልጣኔ ልማት እየፈጠነ በየቀኑ ሳይንስና ቴክኖሎጂ እየተቀያየረ ኑሮ እየተወደደ ዛሬ ያየሽው እቃ ነገ ተጨምሮ ተለውጦ ባለበት ሁኔታ ሰፈር ላይ ቁጭ ብለሽ ሰፈር ውስጥ ያለ በራፍ ድንጋይ ላይ ቁጭ ብለሽ የሚያልፉ ሴቶችን እየለከፍሽ እየተተናኮልሽ ስራ ሳትሰሪ መዘፍዘፍ መቀመጥም በሞራልም በህግም ያስጠይቃል። ልክ አይደለም። መስራት አለበት። አንድ ሰው 18 ዓመት ከሞላው መንግስት፣ ህዝብ invest አድርጎበታል። ሲማር ሲያድግ በጣም ብዙ ወጪ ወጥቶበታል። ያን ወጪ ብድር አለበት። ያንን ብድር የመክፈል የሞራልም የህጋዊ ግዴታ አለበት። ስራ ደግሞ ሞልቷል፣ መምረጥ የለብሽም።
እንዴት ሊያስቀጣው ይችላል? እኔ አላቅም ስለሱ። ምክንያቱም ስራ ቢኖራቸው ሊሰሩ ይችላሉ። ስራ ስለሌላቸው ምንም ማድረግ አይችሉም፣ ቁጭ ይላሉ። ቁጭ ማለታቸው አላጠፉም፣ ሊያስቀጣቸው አይችልም አይደል?
ምናልባት ግን ስራ ለረዥም ጊዜ ሳይሰራ ሰው ሲቀር ስጋት ሳይሆን
ለራሳቸው ስራ ሲያጣ ያው በአይምሮ ሌላ ነገር ማሰቡ አይቀርም።
Socially ወይም ደግሞ mentally እነዚህን ሰዎች aware አድርገው ወይም ደግሞ አንዳንድ አጉል የሆኑት ነገሮችን brain drain አድርገው ወደዛ እንዲመጡ ቢደረግ መልካም ይሆናል።
ስራ ፈትነት በ87ቱ ወንጀለኛ መቅጫ ብቻ አይደለም፣ በ48ቱም ወንጀለኛ መቅጫ ይሄ ነገር አለ። አደገኛ ስራ ፈትነት ሰውየው አቅም አለው፣ መስራት ይችላል። ግን ቁጭ ብሎ ማህበረሰቡን ሊጎዳ በሚችል አይነት መልክ ውስጥ እየተሳተፈ እያለ ያ በራሱ ወንጀል እኮ አልሰራም ይሄ ሰውዬ። አደገኛ ስራ ፈትነት ብለን ስንል ወደ ወንጀል ተግባር ውስጥ አልገባም። ሰፈር አካባቢ ነው ያለው፣ ጉልበት አለው፣ አቅም አለው። እዚህ ጋር ብዙ የሸክም ስራ የሚፈልግ ነገር አለ፣ የጉልበት ስራ የሚፈልግ ነገር አለ። እሱን ግን መስራት አልፈለገም። ያ ሰውዬ እዛ ጋር ቁጭ ብሏል። ስታዩ ይሄ ሰውዬ ነገ ተነገ ወዲያ ወዴት ነው እየሄደ ያለው?
ወደ ወንጀል ነገር ውስጥ ሊገባ በጣም የተዘጋጀ እንትን ነው። ለማህበረሰቡ ምንድን ነው? Threat ነው፣ ስጋት ነው። ወንጀል ፈጽሞ አይደለም ይሄ ሰውዬ አደገኛ እንትን የተባለው፣ ግን እንዲሁ ስታዩ አንድ ቦታ ተሰብስበው ቁጭ ይላሉ በማህበር ሆነው፣ ስታልፊ የሆነ የምትሳቀቂው ነገር አለ። ስታያቸው ምን ስትይ እነኚህ ሰዎች ጉልበት አላቸው፣ አቅም አላቸው። ለስራ ያልሆነ ጉልበት ግን ለሌላ ነገር ቢያውሉት በጣም ለወንጀል ተግባር ለመዋል የተዘጋጀ አይነት ነገር አለ። ያንን ነገር ነው ህግ ለመከላከል አስቀድሞ በወንጀለኛ መቅጫ ህግ አንቀጽ 477 ላይ አደገኛ ስራ ፈትነት ብሎ ያለው። ላንብበው እንትኑን። ማንም ሰው ሙሉ አካል እያለ የተወሰነ መኖሪያ መደበኛ ስራ ወይንም ለኑሮ አስፈላጊ የሆነ መደበኛ ወይንም ጉልህ የሆነ የገቢ ምንጭ የሌለው ሆኖ የስራ ፈትነትን ወይንም የመጥፎ አኗኗር አመልን ገንዘብን ለማግኘት ሲል ነቀፌታ ያለበትን መጥፎ ዘዴ አስቦ ልማድ አድርጎ የያዘና በዚህ ኑሮ ለህዝብ ደህንነትና ጸጥታ አደገኛ የሆነ እንደሆነ። አሁን ይሄ ሰውዬ ስታዩ እዛ ጋ ጫት ሊቅም ይችላል፣ መጠጥ ሊጠጣ ይችላል፣ የተለያዩ አይነት ነገር ሊያደርግ ይችላል። ግን ስራ አለው ብለሽ የምትይው ነገር የለም፣ ገቢ የለም እዚህ ጋር። ይህን ሰውዬ በእርግጠኝነት ሁላችንም ስንመለከተው በቃ ይሄ ሰውዬ ነገር ይሄ አመሉ ከቀረ ምን ያደርጋል? ማጅራት ይመታል። በትክክለኝነት ይህን አይነት ነገር ለመከላከል ነው በወንጀለኛ ህግ አንቀጽ 477 ላይ አደገኛ ስራ ፈትነት ብሎ እንትን ያለው ይህንን ለመከላከል ሲል ነው።
የዛሬው አስገራሚ የህግ ጉዳዮች እነዚህን ይመስላሉ። አብራችሁን ስለቆያችሁ እጅግ እናመሰግናለን። በቀጣይ ሳምንት በሌሎች የህግ ጉዳዮች እንገናኛለን። ህግን አለማወቅ ከተጠያቂነት አያድንም።